ኋላቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ። ኋላ ቀርነትን በመጠየፍ ራሳችንን እናክብር።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስላስጀመሩት ጽዱ ጎዳና ኑሮ በጤና ንቅናቄ ምን ያህል መረጃ አለዎት? ንቅናቄው የማህበረሰብን የጽዳት ባህል ክብር የጠበቀ የማድረግ ውጥን ይዟል። መጸዳጃ ቤቶችን ዘመናዊ በሆነ መልኩ መገንባት የተነሳሽነቱ ዓላማ ነው። ንቅናቄው የህብረተሰብ ድጋፍን ይሻልና እርስዎ ለጽዱ ኢትዮጵያ በገንዘብ ወይንም በአይነት ድጋፍ እንዲያደርጉ ይጠየቃሉ። ሁሉም ሰው ያገባኛል በሚል የሚጀመረው የጽዱ ኢትዮጵያ ዲጂታል ቴሌቶን ፈጥነው ይቀላቀሉ። እኔ አሁኑኑ የገንዘብ ድጋፍ በማድረግ ቴሌቶኑን እቀላቀላለሁ። እርሶስ?
ጤና ይስጥልን ክቡራን ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ ያስጀመሩት ጽዱ ጎዳና ኑሮ በጤና ዘመቻን እውን ለማድረግ የሚያስችል የገቢ ማሰባሰቢያ መርሃ ግብር በዛሬው ዕለት ተጀምሯል። አብዛኛው ዜናዎቻችን በዚሁና በሆሳና በዓል ላይ ያተኮሩ ነው የሚሆኑት። አርዕስተ ዜናዎችን እናስቀድማለን።
የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር የጠቅላይ ሚኒስትር ጽሕፈት ቤት የጽዱ ጎዳና ኑሮ በጤና ንቅናቄን ይፋ አድርጓል። ይህንን ተከትሎም ከፍተኛ የመንግስት የስራ ኃላፊዎች ንቅናቄውን ተቀላቅለዋል። የሆሳዕና በዓል በኢትዮጵያ በክርስትና እምነት ተከታዮች ዘንድ ተከብሯል። ከውጭ ሐማስ ያወጣው ቪዲዮ አንድ አሜሪካዊና አንድ እስራኤላዊ ታጋቾች በጋዛ በሕይወት እንደሚገኙ ማረጋገጫ ሆኗል ተባለ። ሁለቱም ታጋቾች ሐማስ መስከረም 26 2016 ዓ.ም እስራኤል ላይ ድንገተኛ ጥቃት በፈጸመበት ወቅት ነበር ታግተው ወደ ጋዛ የተወሰዱት። የሰዓቱ ዜና አበይት ርዕሰ ጉዳዮቻችን እነዚሁ ናቸው። አብራችሁን ቆዩ። የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር የጠቅላይ ሚኒስትር ጽሕፈት ቤት የጽዱ ጎዳና ኑሮ በጤና ንቅናቄን ይፋ አድርጓል። ጽዱ ኢትዮጵያን ለመገንባት የሚውለውን በጀት ለማሰባሰብ ጽሕፈት ቤቱ በዛሬው ዕለት ዲጂታል ቴሌቶን አስጀምሯል። ይህን ተከትሎ ብዙዎች በኢትዮጵያ ንግድ ባንክ በተከፈተው ሂሳብ ቁጥር 1062 32 30 248 የድርሻቸውን በማበርከት ላይ ይገኛሉ። የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር በጠቅላይ ሚኒስትር አብይ አህመድ ይፋ የሆነውን የጽዱ ጎዳና ኑሮ በጤና ንቅናቄን በርካቶች እየተቀላቀሉት ነው። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ፣ የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉና ሌሎችም የመንግስት የስራ ኃላፊዎች በንቅናቄው የገንዘብ ድጋፍ በማድረግ እየተሳተፉ ነው የሚገኙት። ንቅናቄውን ተከትሎም ጽዱ ኢትዮጵያን ለመገንባት የሚውለውን በጀት ለማሰባሰብ የጠቅላይ ሚኒስትር ጽሕፈት ቤት በዛሬው ዕለት ዲጂታል ቴሌቶን አስጀምሯል። ከዚሁ ጋር በተያያዘም የጤና ሚኒስትሩ ዴኤታ ዶክተር ደረጀ ዱጉማ ከኢቲቪ አራት ማዕዘን የዜና ትዕይንት ጋር ባደረጉት ቆይታ የደረቅና ፍሳሽ ቆሻሻዎች ዋነኛ የጤና ጠንቅ መሆናቸውን ገልጸዋል።
ደረቅና የፍሳሽ ቆሻሻ አያያዝ አወጋገድ ለአንድ አገር እንዲሁም ደግሞ ለዜጎች ጤንነት በጣም አስፈላጊ ጉዳይ ነው። እንደ ጤና ሴክተርም አንዱ ትኩረት የምናደርግበት የግል ንጽህና፣ የአካባቢ ንጽህና ነው። ከዛ ውስጥ ደግሞ ቆሻሻን በአግባቡ ማስወገድ ነው። እንግዲህ በተለያዩ የሀገራችን ክፍል በተለይ በመዲናችን አዲስ አበባ የደረቅና የፈሳሽ ቆሻሻ አወጋገድ ስርዓትን የጠበቀ አይደለም። ዜጎችም ከዚህ የተነሳ ለበርካታ ህመሞች ይጋለጣሉ። በተለይ ደግሞ ጉንፋን እንዲሁም ደግሞ የመተንፈሻ አካላት ህመሞች ከዚሁ ጋር ተያይዘው በበርካታ መንገድ በህጻናት ላይ በተለይ በአዋቂዎችም ላይ ይታያሉ። ይህ ብቻም ሳይሆን የተለያዩ ጎጂ የሆኑ ትንኞችና የተለያዩ በተለይ ለትራኮማ ለሚባል ተላላፊና ተላላፊ ላልሆኑ በሽታዎች አመንጪ የሚሆኑ ተዋሲያንን የሚራቡበትና ለጤና ጠንቅ ነው። በአጠቃላይ የሰዎችን ጤንነት ብቻም ሳይሆን ማህበራዊ፣ ኢኮኖሚያዊ ጉዳትን የሚያስከትል ነው። ቆሻሻ በየቦታው አካባቢው ምቹ እንዳይሆን በማድረግ የሚረብሽ እንዲሆን በተለይ ደግሞ የደረቅ ቆሻሻና ፈሳሽ ቆሻሻዎች ወደ አካባቢው መርዛማ ጋዞችን፣ ፈሳሾችን ከመልቀቃቸው የተነሳ በቆዳ ላይ በተለያዩ አካላቶቻችን ላይ ህመምን ያስከትላሉ። ለሞትም በእጅጉ መንስኤ ይሆናሉ።
ሚኒስትር ዴኤታው ህብረተሰቡ ደካማ የቆሻሻ አወጋገድ ስርዓቱን ሊያዘምንና ሊያሳድግ ይገባልም ብለዋል።
አካባቢዎች፣ ከተሞቻችን ጽዱ፣ ውብና ምቹ እንዳይሆኑ በማድረግ በጤንነትና በተለያዩ ማህበራዊ እንቅስቃሴዎች ላይ ከፍተኛ የሆነ ችግር የሚያስከትሉ ናቸው። ባለፉት ዓመታት እንግዲህ ማህበረሰቡን በማስተባበር በተለይ ደግሞ በቀበሌ ደረጃ ትምህርቶችን በመስጠት ማህበረሰቡ በራሱ ተነሳሽነት በማህበረሰብ ደረጃ በጋራ እንዲሁም ደግሞ በእያንዳንዱ ቤት ውስጥ መጸዳጃ ቤቶች እንዲገነቡ ከፍተኛ ጥረት ተደርጓል። በዛም የተገኙ በርካታ ውጤቶች አሉ። ከዚህም የተነሳ ህመሞችና ሞቶችንም በእጅጉ ለመቀነስ የተቻለበት ብዙ ጥሩ ተሞክሮ ኢትዮጵያ አላት። ይሁን እንጂ ከሚፈለገው ጋር ስናስተያየው በጣም ሩቅ ነው።
በተለይ የሚገነቡ መጸዳጃ ቤቶች ክረምትን ማለፍ የማይችሉ የሚፈርሱ ናቸው፣ በተለይ በገጠሩ የአካባቢያችን ክፍል። ከዛም ባሻገር በሽታን የመከላከል አቅማቸውም ደካማ ነው። እንደሚታወቀው የተሻሻለ መጸዳጃ የምንለው በቁጥር በጣም አነስተኛ ነው። በከተሞችም ላይ የተሻሻለ ነገር ቢኖርም ግን በአጠቃላይ በተለይ በዘላቂ ልማት ግቦች ካስቀመጥነው ግብ ጋር ተያይዞ በጣም እጅግ ብዙ መሻሻል ያለበት ጉዳይ ነው። ማህበረሰቡም ላይ የአመለካከት ለውጥ ማምጣት ላይ የተሰሩ ሰፊ ስራዎች አሉ፣ ግን በቂ አይደለም። አሁንም ዜጎቻችን በየቦታው መጸዳዳት በከተማችን በመዲናችንም ጭምር የምታይ ስለሆነ በእርግጥ በጣም ብዙ ስራ እንደሚቀር በዚህ ማንሳት እችላለሁ።
የኢትዮጵያ ከተሞች አካባቢን በማጽዳትና በመንከባከብ የማህበረሰብ ባህል ካደረገችው ሩዋንዳዊቷ ኪጋሊ መማር እንደሚገባ ይገለጻል። ከዓመታት በፊት የጽዳት መጓደል በስፋት ይስተዋልባት የነበረችው ኪጋሊ ከተማ እንዴት የንጽህና ውብ ከተማ ተምሳሌት ልትሆን ቻለች? ሙሉ ግርማይ ምላሽ አለው።
ከ30 ዓመት በፊት እንደ አውሮፓውያን አቆጣጠር 1994 ሩዋንዳን ማቅ ያለበሳት የዘር ጭፍጨፋ 1 ሚሊዮን ዜጎቿን ነጥቋታል። ሩዋንዳ ከዛ ጥቁር ጠባሳ ያሳረፈባት ታሪክ ተምራ ዛሬ ላይ በብዙ መልኩ በእድገት ውስጥ የምትገኝ ሀገር ናት። የዘር ማጽዳት ዘግናኝ ወንጀልን ያስተናገደችው ሀገር ከተሞቿ አካባቢን ማጽዳትና መንከባከብ ባህል አድርገው ታሪካቸውን በሌላ ገጽታ ቀይረዋል። ዋና ከተማዋ ኪጋሊ ደግሞ ከሁሉ በላቀ መልኩ የንጽህና ተምሳሌት ሆና የብዙዎችን ቀልብ የምትስብ ከተማ መሆን ችላለች። ኪጋሊ የአፍሪካ ከተሞች ውብ ምስል እንዴት ልትሆን ቻለች? ከ16 ዓመት በፊት ፌስታልና መሰል የማይበሰብሱና አካባቢን የሚበክሉ የፕላስቲክ ምርቶችን መጠቀም በመላ ሀገሪቱ በአዋጅ ከተከለከለ በኋላ የኪጋሊ ውበትና ጽዳት ከጊዜ ወደ ጊዜ እየፈካ እንዲወጣም አንዱ ምክንያት ስለመሆኑም ይነሳል። ከዓመት በፊት እንደ ሌሎች የአፍሪካ ከተሞች በበርካታ ችግሮች ተጠቃሽ የነበረችው ከተማ በተለይም ከመሰረተ ልማት አቅርቦት፣ ፕላን አልባ አሰፋፈርና የጽዳት መጓደል በከተማዋ በስፋት ይስተዋል ነበር። ይሁን እንጂ ይህን ችግር ለአንድና ለመጨረሻ ጊዜ ለመቅረፍ በሚል በሙሉ ኃይላቸው የከተማ ልማት ስትራቴጂ ነድፈው ወደ ስራ ገብተዋል። ይህ ተግባርም ከተሞቻቸው ንጹህና አረንጓዴ ገጽታ ከማላበሱም ባሻገር ከአየር ብክለት የጸዱ ለማድረግም አሻራውን አሳርፏል።
ከ15 ዓመት በፊት የነበረው ሩዋንዳና ዛሬ ያለው ሩዋንዳ የተለየ ነው። ምክንያቱም ከ15 ዓመት በፊት የነበረው አሮጌ ቤቶች፣ መንገዱን በበቂ የዛኔም መንገድ ነበረው፣ ግን ትልቅ ለውጥ አለው። እንደፈለገ በየመንገዱ ቆሻሻ አይጥልም። የወደቀ ነገር ካለ ራሱ ያነሳል ያለምንም።
ሩዋንዳውያን ሙጋንዳ የተሰኘ በህብረት ከባድ ስራዎችን በጋራ የማከናወን ባህል አላቸው። ታዲያ ይህን ባህል ለጽዳትና ለአረንጓዴ ልማት በሰፊው እየተጠቀሙበት ይገኛል። በከተማዋ በእያንዳንዱ ወር መጨረሻ ባለው ቅዳሜም የሀገሪቱ መሪዎችን ጨምሮ መላው ሕዝብ በነቂስ በመሳተፍ አካባቢውን ያጸዳል፣ ችግኞችን ይተክላል፣ ይንከባከባል።
From the president to celebrities to expatriates, they all take part in it. Umuganda is one of Rwanda's homegrown traditions taken from the culture, which consisted in members of the community calling upon their family, friends and neighbors.
ከተማዋ ዛሬ ላይ መንገዶቿ ከቆሻሻ ተላቀው በምትኩ ማራኪ አረንጓዴ ገጽታን ተላብሰዋል። ኪጋሊም ከአፍሪካ ጽዱና ለኑሮ ተስማሚ ከሆኑ ከተሞች መካከል በቀዳሚነት የምትጠቀስ ከተማ በመሆን እውቅናም የተቸራት ናት። በቅርቡ ጠቅላይ ሚኒስትር አብይ አህመድና ልዑካቸው በሩዋንዳ ይፋ የስራ ጉብኝት ሲያደርጉም አዲስ አበባና ኪጋሊ የእህትማማችነት ከተማ ስምምነትን አድርገዋል። ስነ ምህዳርን መንከባከብ ባህል ካደረገው ማህበረሰብ አዲስ አበባ ልትማረው የምትችለው መልካም ነገር መሆኑንም ከንቲባ አዳነች አቤቤ በወቅቱ ተናግረዋል።
አካባቢን ማጽዳት፣ በንጽህና መያዝ ልንማርበት የምንችለው መልካም ነገር ነው። Ecology ን በአጠቃላይ ስነ ምህዳሩን መንከባከብ ማህበረሰቡ ባህል አድርጎታል። ይህንን ልንማርበት እንችላለን።
አዲስ አበባም ሆነች ሌሎች የኢትዮጵያ ከተሞች በየጎዳናውና በየአደባባዩ የሚስተዋሉ የቆሻሻ ክምሮችና መጥፎ ጠረኖችን ለማስወገድ ከፊታቸው የቤት ስራ ይጠብቃቸዋል። በጽዳት ችግር ስር የሰደደው የኢትዮጵያ ከተሞች ችግር ይቀረፍ ዘንድም የጽዱ ጎዳና ኑሮ በጤና ንቅናቄም ተጀምሯል። ከተሞችም አካባቢን በማጽዳትና በመንከባከብ ረገድ ማህበረሰባዊ ባህል ማደግን ከአፍሪካዊቷ ኪጋሊ ከተማ ሊማሩ እንደሚገባም ይገለጻል።
በሀገር አቀፍ ደረጃ የሕዝብን የጽዳት ባህል ለማሳደግ ግንዛቤ ማስጨበጥ ስራ ትኩረት ያስፈልገዋል ሲሉ የቢሾፍቱ ከተማ ነዋሪዎች ተናገሩ። በቱሪዝም ማዕከል በሆነችው ቢሾፍቱ ከተማ የተገኘው ሪፖርተራችን ከወሰን ብርሃኑ አስተያየቶቹን እንዲህ አጠናቅሯል።
እንደ ሀገር በአጠቃላይ ስናይ የኛ ማህበረሰብ የቆሻሻ አወጋገድ ባህላችን ገና ያላደገ፣ ብዙ ደረጃ ያልደረሰ ነው እና ብዙ ስራ የሚያስፈልገው ነገር ነው። ግቢውን ሊያጸዳ ይችላል። Of course ግቢውን ያጸዳል።
ከግቢው አውጥቶ በር ሊጥል ይችላል። ይሄ ስህተት መሆኑን ብዙ ሰው አያውቅም። መስተካከል አለበት። ጠቅላላ በሁላችንም ላይ የሚታይ ችግር ነው ብዬ ነው የማስበው። በእርግጥ ቢሾፍቱ የተሻለች ከተማ ናት። ነገር ግን still ከተማዋን የሚጠብቅ ስታንዳርዷን የሚጠበቅበት ደረጃ ላይ ደርሰናል ማለት ግን አይቻልም።
በቢሾፍቱ ከተማ እንደ ነዋሪነቴ ምንድነው በጽዳት በኩል ያለው ነገር፣ ጽዳት ዘመቻ የሚደረጉ ቀናቶች የተገደቡ ቀናቶች አሉ፣ የተሰጡን ቀናቶች ማለት ነው። ሁሉም አካባቢውን በሚያጸዳበት ወቅት ከተማው ንጹህ ይሆናል። በመሰረቱ ግን ይሄንን ነገር እንደ ባህል ማንኛውም ነዋሪ ወጥቶ ማጽዳት ይጠበቅበታል። የሚያጸዳ አለ፣ የማያጸዳም አለ። በመሰረቱ ግን ምንድነው ሁሉም ይሄንን ህብረተሰቡን awareness ሊሰጠው ይገባል።
ከተማችን ጽዱና ውብ እንድትሆን የቱሪስት ሀገር ነችም። ቆሻሻን በአግባቡ የተቀመጠበት የተዘጋጀ ቦታ ላይ ማስቀመጥ ነው እንጂ አውጥቶ መጣል ተገቢ አይደለም። ስለዚህ ይሄ ብዙ ግንዛቤ የሚያስፈልገውና ብዙ ትምህርት የሚያስፈልገው ነው። ይቀረናል፣ ብዙ ነገር ይቀረናል።
ቆሻሻ የማይጥል ሰው አለ ማለት አልችልም። በየመንገዱ፣ በየቤታችን ዙሪያ፣ በየአካባቢያችን ቆሻሾች ይጣላሉ። ይሄ ነገር በሂደት እየቀነሰ እየመጣ ነው። ግን አሁንም still ድረስ ቆሻሻዎች በየአካባቢው የሚጣሉ ለአካባቢው ብክለት፣ ለአየር ብክለት መነሻ የሆኑ ነገሮች አሉ አሁንም።
ከዚሁ ጋር በተያያዘ በቢሾፍቱ ከተማ ስር ያሉ ሶስት ክፍለ ከተሞች ውስጥ በጽዳትና አረንጓዴ መሰረተ ልማት የተሻለ ሆነው የተገኙ በየክፍለ ከተማዎቹ ስር የሚገኙ አካባቢዎችን እውቅና በመስጠትና የዘርፉ አምባሳደር የማድረግ ስራ ተሰርቷል። ይህም በጽዳትና አረንጓዴ ልማት ዙሪያ በቢሾፍቱ ከተማ ደረጃ ችግር ለሚስተዋልባቸው አካባቢዎች ልምድ የማካፈልና ግንዛቤ ማስጨበጥ ስራዎች መስሪያ አንዱ መንገድ ስለመሆኑ ነው የተጠቆመው።
በየሰፈሩ ባለው በሚኖርበት ሰፈር ላይ እያንዳንዱን ህብረተሰብ ቆሻሻን በሚፈልገው ከየዲቹን የሰው አጥር ላይ የሚጥሉትን የግንዛቤ ማስጨበጫ ስራ ይሰራሉ። እነዚህ አምባሳደር ተብሎ የተመረጡትና እውቅና የተሰጣቸው ማህበረሰብ በየቦታው በየወረዳው ተመልሶ ደግሞ ይሄንን ስራ ይሰራሉ ማለት ነው። ስለዚህ ቢሾፍቱን smart ለማድረግ፣ ቢሾፍቱን smart ቢሾፍቱ የምንለውን ለመፍጠር መንግስት ብቻውን ሰርቶ አይደለም፣ የህብረተሰብ ተሳትፎ ወሳኝ ነው። Smart people መፍጠር ግዴታ ስለሆነ በዚህ መልክ እየሰራን እንገኛለን።
አዲሱ መርጋ የቢሾፍቱ ከተማ አስተዳደር ማዘጋጃ ቤት ምክትል ስራ አስኪያጅ እያንዳንዱ ነዋሪ ከአጥሩ ዙሪያ 20 ሜትር ራዲየስ በተቋም ደረጃ ደግሞ 50 ሜትር ራዲየስ ማጽዳትና ማስዋብ በሕገ ደንብ የተቀመጠ በመሆኑ ጽዳትን ባህል ለማድረግ ሕጉን በአግባቡ የመተግበር ስራው ተጠናክሮ ይቀጥላል ብለዋል።
ህብረተሰቡ አብዛኛውን የእሱን አካባቢ በዚሁ ልክ እየሰራ ነው ወይ አይሰራም በሚለውን አካባቢውም ካላጸዳ awareness ነው። ከ awareness ደግሞ በዘለለ ቅጣት አለው ማለት ነው። ስለዚህ በዛ ልክ የማይሰራ ከሆነ ወደ ቅጣት ይሄዳል። በዛው ወደ ቅጣት ደግሞ ነገሮቹን በዛ መልኩ እንዲያስተካከል ይደረጋል። ስለዚህ እንዲያንዳንዱ ነዋሪ የራሱን ደጅ የራሱን ቆሻሻ በአግባቡ መያዝ ካልያዘ ጎረቤቱን የሚበክል ከሆነ ጎረቤቱ ደግሞ መናገር መብት አለው። እያንዳንዱ ሰው ጥሩና ጥሩ environment ወይ ደግሞ clean and green የሆነ ቦታ ላይ የመኖር መብት አለው ነው።
የህዝብ መጸዳጃ ቤቶች የአካባቢን ጽዳትና ውበት ለመጠበቅ ያላቸው ፋይዳ የጎላ በመሆኑ ህዝብ በሚበዛባቸው ጎዳናዎች ማስፋፋት ተገቢ መሆኑ ተገለጸ። የግልና የአካባቢ ንጽህና በመጠበቅ ጽዱ አካባቢን ለመፍጠር ሁሉም መረባረብ ይገባዋል ሲሉ የሀረር ከተማ ነዋሪዎች ገልጸዋል። ቴዎድሮስ ታደሰ።
ኑረዲን አህመድ ፋራህ በሐረር ከተማ ጀጎል የሚኖር ሲሆን በንግድ ስራ ይተዳደራል። ከዚህ ቀደም በስራ አካባቢው መጸዳጃ ቤት ባለመኖሩ ይቸገር እንደነበር የሚገልጸው ኑረዲን አሁን ላይ የክፍያ መጸዳጃ ቤት በአካባቢው በመገንባቱ ተጠቃሚ መሆኑን ይናገራል።
አሁን እኔ ስራ ቦታ ላይ ያለው ለሽንት ቤት በጣም ይቸገር ነበር። ከቤትና ስራ ቦታዬ በጣም ርቀት አለው። አሁን ይሄ ከተመረቀ በኋላ ግን እዚሁ ነው ሽንት ቤቴን የምጠቀመው። ጠቀሜታው እኔ ሁሉም ጀጎል ውስጥ አሁን ሁሉም አካባቢ ላይ በርከት አድርጎ እንደዚህ አይነት ነገር ቢሰራ እቺ ጀጎላችን ትጸዳለች ብዬ ነው ሀሳብ ያለኝ። ሁሉም ቦታ ላይ ቢሰራ ይሄ አንዱ ብቻ መሆኑ ነው እንጂ እንትን ያለው።
እንደ ኑረዲን ሁሉ በክፍያ መጸዳጃ ቤቱ ሲገለገሉ ያገኘናቸው የከተማዋ ነዋሪዎች ከዚህ ቀደም በአካባቢያቸው መሰል የመጸዳጃ ቤት ባለመኖሩ ሳቢያ አካባቢው ለከፍተኛ ብክለት ተጋልጦ መቆየቱን ይገልጻሉ።
እዚህ አካባቢ በጣም ቆሻሻ ነበር። ህዝቡ እዚህ ይሸና ነበር። በጣም ሽታ ነበረው። አሁን ያው እንደምናየው በጣም ጸድቷል።
ይሄ አካባቢ ከዚህ ጀርባ አሁን የምታየው ድሮ ሽንት ቤት ብትለው ይቀላል። ይሄ ቦታው ይሄ ጀጎል ጀጎል ነው፣ ቀጭኑ መንገድ በመሆኑ አሁን ሆስፒታል እንግዳ የሚመጡ ሰዎች አስታማሚዎች ምኖች እዛ የሆስፒታሉ ሽንት ቤት አብዛኛው ጊዜ ወረፋ ስለሚሆንባቸው እዚህ ወጥተው ይጠቀማሉ እና አካባቢው በጣም ይሸት ነበር።
ይሄ ማለት ለጽዳት ወሳኝ ነው። አንድ ሰው በልቶ ከጠጣ ግዴታ ያስፈልገዋል። ከምግብና ከመጠጥ በኋላ መጸዳጃ ነው የሚያስፈልገው። ይሄ መጸዳጃ ከሌለ ደግሞ በጣም አስቸጋሪ ነው። ይሄ ህብረተሰብ የሚኖርበት አካባቢ በዛ ገበያ መሀል አካባቢ፣ እምነት ቤቶች አካባቢ ላይ፣ ሆስፒታሎች አካባቢ ላይ መገንባት አለባቸው።
የግልም ሆነ የጋራ ንጽህናን በመጠበቅ ጽዱ አካባቢን መፍጠር የስልጣኔ አንዱ መገለጫ መሆኑን የሚያነሱት የሐረር ከተማ ነዋሪዎች የጠቅላይ ሚኒስትሩን ጥሪ በመቀበል የጽዳት ባህልን ለማዳበር አስፈላጊውን ድጋፍ ማድረግ ይገባል ብለዋል።
ስልጡን ነው የሚባለው አንድ ህብረተሰብ ከዚህ በመነሳት ነው እንጂ ፎቆች ስለተገነቡ ምንም የስልጣኔ እንትኖች ያንን አያሳዩም። ስልጥን ከራስ ይጀምራል። ይህንን ያጸዳ ሰው ሁሉም ነገር ውጩም የጸዳ ነው ተብሎ ይገመታል ስለሚባል ነው። በወጣት አደረጃጀት፣ በሴት አደረጃጀትና በማህበረሰቡ አካባቢ ተልእኮ ተሰጥቶ awareness ግንዛቤው እያንዳንዱ ላይ ደርሶ ከተማችንን ጽዱ እናድርግ፣ እያንዳንዱ በራፉን ቢያጸዳ ግቢውን ቢያጸዳ ከተማችን ጸዳለች የሚለውን የድሮ ብሂላችንን አንስተን የጠቅላይ ሚኒስትሩን ራዕይ ከማሳካት አኳያ በአባይ ላይ ያሳየነውን ነገር በዚህም ደግመን እናሳያቸዋለን ብዬ ነው።
ህብረተሰቡ ከመንግስት ከመጠበቅ ውጪ ራሱ ተደራጅቶ አዋጥቶ ምናምን በአካባቢው እንደዚያ ነገር ቢሰራ የተመረጠ ነው። እንደ መንግስት ግን እንደ ሀረር ብቻ ሳይሆን እንደ አገር አቀፍ ጠቅላላ መንግስት በፌዴራል ደረጃ ሁሉም ከተሞች ላይ ይህን ነገር ቢያደራጅ ሀገራችን ጠቅላላ ትጸዳለች የሚል ነው እኔ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ጽዱ ጎዳና ኑሮ በጤና በሚል መርህ የህዝብ መጸዳጃ ቤቶችን በመገንባት ስልጡን የመጸዳዳት ባህል እንዲዳብር ጥሪ ማስተላለፋቸው ይታወሳል።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ይህ የኢትዮጵያ ቴሌቪዥን ነው። አሁን ደግሞ ወደ ሆሳዕና በዓል ዜናዎቻችን እናልፋለን። የሆሳዕና በዓል በክርስትና እምነት ተከታዮች ዘንድ ተከብሯል። ምዕመኑ ቄጤማ በማሰር ዕለቱን ዘክሮታል። የሆሳዕና በዓል ምዕመናን የእምነታቸው መሰረት የሆነውን ፍቅር፣ ጽናትና ትህትናን በምሳሌነት የተማሩበት ዕለት መሆኑ ተገለጸ። የሆሳዕና በዓል በባህር ዳር ከተማ በድምቀት እየተከበረ ይገኛል፣ ተከብሯል። ሪፖርተራችን ራሄል ፍሬውም በባህር ዳር ከተማ በቅዱስ ጊዮርጊስ ካቴድራል ቤተክርስቲያን ተገኝታ ነበር። በዓሉ ድባቡ ምን ይመስል እንደነበር ደግሞ በተከታዩ ጥንቅሯ ታስቃኘናለች።
ህጻናት እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በመጣ ጊዜ ዘንባባ በመያዝ አሁን አድን ሆሳዕና በአርያም እያሉ የተቀበሉበትን እለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብይ ጾም የሚከበሩ እሁድ በዓላት መካከል አንዱ እንግዲህ ዛሬ እየተከበረ ነው የሚገኘው። ይህ በዓል የትህትና፣ የፍቅር እንዲሁም ደግሞ የጽናት በዓል መሆኑን በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህር ሊቀ ሊቃውንት ስማ ሆነ መልእክት ነግረውናል።
ሆሳዕና ማለት መድኃኒት ማለት ነው። ወይም አሁን አድን ኦ እግዚኦ አድኅንሶ የሚለውን ነቢዩ ዳዊት ሆሳዕና ብሎ በሌላ ቃል ወይም በዕብራይስጡ ማለት ነው። በእኛ ቋንቋ ግን ምን ማለታችን ነው? አሁን አድን ማለታችን ነው ማለት ነው። ስለዚህ መድኃኒት ወይም ደግሞ አሁን አድን የሚል ትርጉም ይሰጠዋል። ዕለቱ ራሱ የተሰየመው በዚያ ነው። መድኃኒት መባል ለክርስቶስ ይገባዋል የሚል ነው። ወንጌላውያን ከጻፉት ማቴዎስ በምዕራፍ 21 ላይ ጽፎታል። ዮሐንስ ደግሞ በምዕራፍ 13 ላይ እንዲሁ ጽፎት ይገኛል። ይህንን ታሪክ የሆሳዕናን ታሪክ በተመለከተ ማለት ነው። ሰፋፊ ታሪኮች ተመዝግበዋል። እና በዚህ ዕለት በዋናነት በዓሉ ለምን ይከበራል ወይስ እንዴት ባለ ሁኔታ ይከበራል? ሁለቱንም እናያቸው። አንደኛው በዓሉ እንዴት ይከበራል፣ የአከባበር ስርዓቱን በተመለከተ ዘንባባ ይዘን ነው የምናከብረው እንደምትመለከችው። እንዲሁም ደግሞ ወጣቶቹ አህያ ላይ አህያ ጭነው እዛ ላይ ስዕልም አድርገው የክርስቶስን ስዕል ማለት ነው ይታያሉ። አህያዋ ክርስቶስ የተጫነባት ናት። አህያዋ በዚያ ወቅት በማቴዎስ ወንጌል ላይ እንደተጻፈው እንደውም ከነውርንጫዋ የነበረች ናት። እሷም የተሰረቀች አህያ የነበረች ናት። ሂዳችሁ የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ ነው ያላቸው እና የታሰረችውን ለምን ጠየቀ? በዚያውስ ላይ ሂዱና ሁለቱንስ ለምን እንዲያመጡለት ጠየቀ ከተባለ ሁለት መሆናቸው ሕዝብና አሕዛብ በሚል በሁለት ተከፍለን ነው የነበርነው የሰው ልጆች በክርስቶስ አንድ እስክንሆን ድረስ ማለት ነው። አህያዋ የታሰረች መሆኗ ደግሞ የሰው ልጅ በጠቅላላው በኃጢአት የታሰረ መሆኑን ለማመልከት ነው። ከዚያ ግን ለማንም ቢጠይቃችሁ ጌታ ይፈልጋቸዋል በሉ ነው የተባለው እና ሁሉም ሰው እግዚአብሔር ይፈልገው ነበረ። ክርስቶስም የመጣው ሁሉም ሰው ፈልጎ ስለነበረ ለዚህ ነው።
በዓል ምዕመናን ትህትናን፣ ፍቅርን የሚማሩበት ብቻ አይደለም። በተለይም ደግሞ ጽናት በብዙ ፈተናዎች የመቋቋም ያለመበገር አብነት ያለው በመሆኑ ይህንን በዓል የሚያከብሩ ክርስቲያኖች በሙሉ ይህንን አስተምሮ ከዚህ በዓል ሊቀስሙ እንደሚገባም ጭምር መልእክት አስተላልፈዋል።
ከትምህርት አንጻር ከተመለከት ነው እንዲያውም ዛሬ ሕፃናት ሁሉ ያመሰገኑበት ቀን ነው። ሁሉን ያስተባበረ ነው። ያ ማለት በመቃብር ያሉ ሙታን ደግሞ የዕለተ ዓርብ ዕለት ያመሰግናሉ እና የሞቱትን ሳይቀር በእናቶቻቸው እቅፍና ጀርባ ላይ የነበሩትን ሳይቀር ያሳተፈ ቀን ነው ማለት። ዘንባባ ደግሞ መያዛችን ቢያንስ ሶስት ነገሮችን ልንገርሽ፣ ሶስት ነገሮችን ያመለክታል። አንደኛ ልምላሜው ዓመት እስከ ዓመት ነው። ዘንባባ ያው አይደርቅም ሁልጊዜም። ሁለተኛ ደግሞ ጽናትን ያመለክታል ዘንባባ በራሱ። ይሄ ማለት እሳት አይበላውም፣ ለብልቦት ነው የሚሄደው እንጂ እሳት የሚበላው አይደለም። እና ክርስቶሳውያንም በክርስቶስ የሚያምኑ በጠቅላላ ልክ እንደዚህ መከራ የሚያጠፋቸው አይደሉም። መከራ በእርግጥ በላያቸው ላይ ሁልጊዜ ይፈራረቅባቸዋል፣ ግን መከራ የሚያጠፋቸው አይደሉም ለማለት እንግዲህ ዘንባባ ይዘን እናመሰግናለን በዚህ ቀን ማለት ነው። በዚያው በተጨማሪ ሶስተኛው ደግሞ ዘንባባ ይዘው ማመስገናቸው በዚያ ቀን የድል ነሺዎች ምልክት ነው።
እዚህ በምንገኝበት የባህር ዳር ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን እንዲሁም ደግሞ በባህር ዳርና አካባቢ በሚገኙ ቤተክርስቲያናት በሙሉ ይህ በዓል በድምቀት እየተከበረ ነው የሚገኘው። የባህር ዳር ከተማና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ በመንበረ ፓትርያርክ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም በዚህ ስነ ስርዓት ላይ በመገኘት አባታዊ መልእክቶችን አስተላልፈዋል። ሰንበት ትምህርት ቤት ህጻናት ደግሞ ይህንን ቀን የሚዘክር ይህንን ቀን ሃይማኖታዊ ትምህርቱን የሚያሳይ ትዕይንቶች፣ መዝሙሮች በማቅረብ የመርሃ ግብሩ መገባደጃ ሆኗል ማለት ነው። በዓሉ በአጠቃላይ በዚህ በተገኘንበት ስፍራ በምዕመናን በደስታና እጅግ በድምቀት ሲከበር ተመልክተናል። ለኢቲቪ ራሄል ፍሬው ባህር ዳር።
በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የአብይ ጾም ስምንተኛው ሳምንት ሆሳዕና ይባላል። ይህ በዓል በዛሬው ዕለትም በእምነቱ ተከታዮች ዘንድ በድምቀት ተከብሯል። ባልደረባችን ኤልሻዳይ ወንድማገኝ በቦታው ተገኝታ ነበረ፣ ታስቃኘናለች።
ሆሳዕና በአርያም እያሉ ዘመሩ ሕፃናት። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ አበይት ከሚባሉ ጾሞች ውስጥ አንዱ የአብይ ጾም ነው። የአብይ ጾም ደግሞ ስምንተኛ ሳምንት ሆሳዕና በመባል ይታወቃል። ይህ ቀን ከትንሳኤው በፊት ሕማማቱ ዋዜማ ላይ የሆሳዕና ዕለት እንደሚሆን ይነገራል።
አዳኝ ተብሎ ሊመሰገን ይገባዋል እያሉ አማኞቹ እያመሰገኑት ወደ ኢየሩሳሌም የገባበትን ቀን ነው።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በሄደበት ጊዜ በአህያ ውርንጭላ ላይ ተቀምጦ ሕዝበ ክርስቲያኑ፣ የኢየሩሳሌም ሰዎች፣ ሕፃናት፣ አዛውንቶች ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ እያሉ እንግዲህ የዘንባባ ዝንጣፊና ልብሶቻቸውን መሬት ላይ በማድረግ ኢየሱስ ክርስቶስ ንጉስነቱን የገለጹበት ቀን እንደመሆኑ በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ይህ ቀን በድምቀት ይከበራል። እንግዲህ እኛም ከዛሬ ከጠዋት ከሌሊት ጀምሮ በዚህ በቅድስት ማርያም ቤተክርስቲያን ተገኝተን ስርዓቱን ስንመለከት ቆይተናል።
እሱ እንደሆነ ሊያሳይ በሚችል መልኩ ያው በአህያ ላይ ተቀምጦ ወደ ኢየሩሳሌም ዛሬ የገባበት ነው። የሰላም ንጉሥ መሆኑንም የገለጠበት ነው። የሰላም ንጉሥ ወይከውን ሰላም በመዋዕሊሁ፣ በዘመኑ ሰላም ይሆናል ማለት ሰው ከኃጢአት ይገላገላል፣ ከዲያብሎስ ግዛት ይገላገላል፣ ከሞተ ነፍስ ይገላገላል፣ ድህነተ ነፍስ ያገኛል፣ ምሕረት ይታወጅለታል፣ ይቅርታ ይታወጅለታል። ስለዚህ ዘመኑ የእሱ ዘመን የሰላም ዘመን ይሆናል።
መጥቶ ፍቅርን ስላስተማረን ህዝበ ክርስቲያኑ በአጠቃላይ ደግሞ በሰላም በፍቅር ያለውን ጊዜ በአብሮነት እንዲያሳልፍ እንዲሁ መልእክታቸውን አስተላልፈዋል።
ችግር ሁሉ እንዲያስወግድልን፣ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን የሁላችንም ጸሎትና ምኞት ነው።
በዚህ ዕለትም የተገኙ ምዕመናኖችም እንዲሁ ይህንን ቀን የሆሳዕና ቀንን ሲያከብሩ ሁሉም በአብሮነት በአንድነት የተጣላ ሰው የሚታረቅበት፣ በአንድነት የሚከባበርበትና አብሮነትን አስበልጦ ወደፊት የሚሄድበት በዓል እንዲሆን ሁሉም ሰው እዚህ የተገኙ ሰዎቹ ምኞታቸውን አቅርበዋል። እንዲሁ በዚህ መንገድ እንዲከበርም ደግሞ ሀሳባቸውን ሰንዝረዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን መጋቤ ሐዲስ ባህረ ጥበባት አዱኛ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊ ናቸው። እንኳን ደህና መጡ፣ እንኳን አደረሰዎት።
እንኳን ደህና ቆየሽ።
መልካም። የበዓሉ ሃይማኖታዊ ተምሳሌትነት ምን ላይ ያተኮረ ነው ከሚለውን ጀምር።
የበዓሉ ተምሳሌትነት ያተኮረው ነገረ ድህነት ላይ ያተኮረ ነው። ነገር ግን ሆሳዕና የሚል ስያሜ ያለው፣ ሆሳዕና ሲል ደግሞ ስምንተኛ ሳምንት ላይ ነው ያለነው። ሆሳዕና ማለት መድኃኒት ማለት ነው። በሌላ በዕብራይስጥ ቋንቋ ደግሞ አሁን አድነን፣ አጽናናን የሚል ትርጉም ይዞ እናገኘዋለን። ሆሳዕና በሶስት ከፍለን ማየት እንችላለን። በሶስት ከፍለን ስንመለከተው አንደኛ የታሰሩ አህዮች የተፈቱበት፣ ሁለተኛ ደግሞ ሕፃናትና ድንጋዮች ያመሰገኑበት፣ ሶስተኛ ዘንባባ ተይዞ ለንጉሱ ለክርስቶስ ያቀረቡበት ዘንባባ ነው። ስለዚህ በሶስት አይነት መልኩ ከፍለን እናያቸዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሆሳዕና ወደ ቤተ መቅደስ ሲገባ በአህያ ተጭኖ ነው የመጣው እና በአህያ የተጫነበት ዋና ምክንያት የትህትና ምልክት ነው። በእነዚህ ላይ ስንመለከት በክርስቶስ በኩል በሆሳዕና በኩል ትህትናን፣ ነጻነትን፣ እኩልነትን እናያለን። ዛሬ የእኩልነት ቀን ነው። በነገራችን ላይ ሰዎች ብዙ ጊዜ የነጻነት ቀን ነው፣ የትህትና ቀን ነው ይላሉ እንጂ የእኩልነት ቀን ነው። ለምንድን ነው እኩልነት የምንመለከተው? እኩልነት የሚለውን ነገር እናየዋለን። የነጻነት የሚለውንም እናየዋለን። ከእስራት የመፈታትም ቀን ነው። ዛሬ ከእስራት የመፈታት ቀን ነውና ስለዚህ ሆሳዕናን አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስን እንመለከታለን። ሁለተኛ የታሰሩ አህዮች መፈታት እንመለከታለን። ሶስተኛ የዘንባባውን ጉዳይ እንመለከታለን።
አራተኛ ደግሞ ሕፃናት ባያመሰግኑ እንኳ ድንጋዮች ማመስገን እንደሚችሉ፣ ድንጋዮችም ድንጋዮች ብቻ እንዳልሆኑ፣ ስለ ድንጋዮች አይደለም የተነገረው፣ ስለ ሰው ልጆች ነው የተነገረውና የሰው ልጆች ድንጋዮች የተባሉበት ወቅት አለና ሰዓትና ጊዜ አለ። ስለዚህ በአራት ተከፍሎ ነው የምንመለከተው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በአህያ ተጫነ የሚለውን ጥያቄ ስንመለከት ነቢዩ ዘካርያስ የተናገረው ኃይለ ቃል አለ። አነ አጠፍ ሰረገላ እምኤፍሬም ወአፍራሰ እምይሁዳ፣ እኔ ፈረሰኞችን እና ሰረገላዎችን አጠፋለሁ ይላል። ሰረገላዎች፣ ፈረሶች የጦር ምልክት ናቸው። የሰላም ምልክት አይደሉም። የጦር ምልክት የሀብታሞች መገለጫ ነው፣ የድሃም አይደለም። እንደገና ደግሞ ለጦር አቅርቦት የሚውሉ ጦር ላይ ጋሻ ይዘው መከላከያ ጋሻ ይዘው በጎራዴ የሚዋጉ በጦር ላይ በፈረስ ላይ ሆነው ነው። ስለዚህ በአህያ ላይ ግን ተጭኖ የሄደው ክርስቶስ የትህትና ምልክት፣ የሰላም ምልክት ለመናገር ነው። ይሄ ግን ትልቁ ግን በአህያ ላይ የተጫነበት ዋና ምክንያት ትልቅ ታሪክ አለ። የእኩልነት ቀን ነው የሚያስብለው እዚህ ላይ ነው። የእኩልነት ቀን ያስባለው በቤተክርስቲያን ቋንቋ ውስጥ አስራት በኩራት የሚባል ነገር አለ። መጀመሪያ የተወለደው እንስሳ ወይም ግልገል ወይም የሰው ልጅ መጀመሪያ የተወለደው በኩር የተባለው ለእግዚአብሔር ስጦታ ይሰጣል። እንስሳትም ከብቶች፣ ላሞች፣ እነዚህ ፍየሎች፣ በጎች ሲወልዱ ይሰጣል። በብሉይ ኪዳን በዘጸአት 34 ቁጥር 20 ላይ የአህያ ልጅ ተከልክሏል ወደ ቤተ መቅደስ እንዳይገባ። ለአስራት በኩራት ቢወለድ እንኳን አህያዋ ብትወልድ እንኳን የመጀመሪያው ልጅ በፍየል ነው የሚለወጠው። ስለዚህ አህያዋ ተንቃ ነበረ ቤተ መቅደስ እንዳትገባ። ሌሎች እንስሶች እየገቡ፣ ከብቶች እየገቡ፣ ፍየሎች እየገቡ፣ በጎች እየገቡ አህያ ግን ከቤተ መቅደሱ ተከልክላ ነበር። የከለከሏት አገልጋዮች ናቸው። የቤተ መቅደሱ ባለቤት ግን ማን ነው አህያን የሚከለክል ብሎ፣ ስለዚህ እቺ አህያ ሌሎቹ ለብዙ ዓመታት የተቀመጡት በጎች፣ ፍየሎች በጅራፍ እየተባሉ ሲወጡ አህያዋ ግን እየተንጎራደደች በክብር እኩልነቷ የተከበረበት ቀን ነው ይሄ ቀን። ስለዚህ ነፃነቷ የሚባለው የአህያዋ ነፃነት ይሄ ብዙ ጊዜ አይነገርም። የሚነገረው አህያ በትትና ምናምን ተብሎ ነው የሚነገረው። እኩልነቷ ቤተ መቅደስ የገባች ዛሬ ብቻዋን ቤተ መቅደስ የዋለችበት ቀን አህያዋ ማለት ነው። ሌላው ወጥቶ ማለት ነው። መፈታት ብቻ አይደለም። አህዮቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ደብረ ዘይት የሚባል ቦታ ላይ ትልቅ ተራራ ነው። ከደብረ ዘይት ጥግ ደግሞ አንዲት ደሳሳ መንደር አለች፣ መሰረተ ልማት የሌላት ቤተፋጌ የምትባል የድሃዎች መንደር ጉስቁልቁል ያለች ቦታ ናትና እዛች ጎስቋላ ቦታ ላይ ምን ተገኘ? ሁለት አህዮች የታሰሩ አህዮች ተገኙ። እዛ ቀጥሎ ምን ተገኘ? ዘንባባ ተገኘ። ስለዚህ ትላልቅ ፎቆች ባሉበት ጎን ጭቃ ቤት አለ ማለት ነው። ጭቃ ቤቱ ደግሞ ትልቅ ሰው አለ ማለት ነው። ትልቅ ሰው አለ። ስለዚህ ቤተፋጌ ላይ የዛች መሰረተ ልማት የሌላት ቦታ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ልኮ ሁለት አህዮች አሉ ፈታችሁ አምጡልኝ ይላል። ማቴዎስ ነው የሚናገረው ሁለት አህዮች እንደሆኑ፣ ማርቆስና ሉቃስ አንዳንድ አህያ እንደሆነ ይናገራሉ። ፈታችሁ አምጡልኝ ግን የሚለውን ይስማማሉ። ዮሐንስ ደግሞ ፈታችሁ አምጡልኝ ይላል። ጌታችን ኢየሱስ ክርስቶስ ቤተፋጌ ሲደርስ አህያ እንዳገኘ ነው የሚናገረው። አህያ ራሱ እንዳገኘ እንጂ ደቀ መዛሙርቱን እንዳላከ ነው የሚናገረው የዮሐንስ ላይ ማለት ነው። ለምንድን ነው እሱን የወሰደ አህያ አንድ አህያ ብቻ የሆነው ሲባል አሁን ሁለት አህዮች የተባሉት ብሉይና ሐዲስ ናቸው። ብሉይ ላይ ሕግ ይበዛል፣ ሕጉ አይከበርም፣ ግን ሕግ ይበዛል፣ ተጽዕኖ አለበት። ሕግ ደግሞ ቀንበር ነው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን አህዮች ፈታችሁ አምጡልኝ ሲል የተጫነባት 16 ኪሎ ሜትር ነው ጉዞ ከቤተ ፋጌ እስከ ቤተ መቅደሱ ድረስ 14ቱን ኪሎ ሜትር በእግሩ ነው የተጓዘው። 2ቱን ኪሎ ሜትር ግን በአህያዋ ተጭኖ ነው የተጓዘው። ቤተ መቅደሱን የዞረው በውርንጭላዋ ነው የዞረው። ስለዚህ 14ቱ ኪሎ ሜትር ምንድነው? የአስርቱ ቃላትና የአራቱ ኪዳናት ምሳሌዎች ናቸው። ምሳሌ በነቢያት ምሳሌ፣ በነቢያት ትንቢት፣ በሊቃውንት ምሳሌ ነው ሁልጊዜ ቤተክርስቲያን ጸንታ የምትቀመጠው። የሊቃውንት ምሳሌ፣ የነቢያት ደግሞ ትንቢት ነው። ስለዚህ የነቢያት ትንቢት ምን ይላል? ወናሁ በልዋ ለወለተ ጽዮን ንጉሥኪ ነዋ ይመጽእ ጻድቅ ወየዋህ ወትሑት ወመድህን ይላል። ዘካርያስና የኢሳይያስን ቃል አንድ ላይ አድርገው ነው ሊቃውንቱ የወሰዱት። ኢሳይያስ የዘካርያስ 9 ላይ ያለውን በልዋ ለወለተ ጽዮን የሚለው የኢሳይያስ ነው። ሊቃውንቱ በዓለም ላይ እየተመለከቱ ስለሆነ ሊቃውንቱም እንዲያዩት ልዩነቱም ማለት ነው። እንዲያው ምእመናን ብቻ ሳይሆን ሊቃውንቱም እንዲመለከት የኢሳይያስን በልዋ ለወለተ ጽዮን፣ ጽዮንን እንዲህ በሏት ንጉሥሽ ይመጣል፣ ጽዮን ወይ እልል በይ፣ ኢየሩሳሌም ወይ ደስ ይበልሽ ተብላ ነበር። ግን ደስተኛ አልሆነችም። ሰላምሽ ዛሬ ተብላ ሰላሟን ግን በትክክል እድሏን አልተጠቀመችውም። ስለዚህ ነዋ ንጉሥኪ ይመጽእ ጻድቅ ወየዋህ ብሎ ዘካርያስ ተናገረውን ኢሳይያስን እንደ መምህር፣ ዘካርያስን እንደ ደቀ መዝሙር፣ ኢሳይያስን እንደ አባት፣ ዘካርያስን እንደ ልጅ አድርገው አንድ ላይ ወስዶ ያገናኙና ንጉሥሽ መጥቷል፣ ትሁት ነው፣ በአህያ ተጭኖ ይመጣል የተባለበት አንደኛ ቅድም እንዳልኩሽ ፈረሶቹ ጠፍተዋል።
ሰረገላ መጓጓዣ ጠፍቷል። አሁን መጓጓዣ እነዚያ የጦርነት ምልክት ናቸው። ነቢያት መጽሐፈ ምሳሌ ምዕራፍ 5 ቁጥር 10 ላይ እንዲህ ይላል፣ እለ ትጽአኑ ላዕለ አእዱግ ጽዕድዋን ይላል። በነጭ አህያ ላይ የምትጫን ይላል። አሁን
ያው መጋቢ ካለን ሰዓት አንጻር አስተምሮ ሰፊ ነው። ጠቅላላ አድርገው ሀሳቦትን ከዚሁ ጋር አያይዘው እንደው ምእመኑ በዓሉን እንዴት ማክበር እንዳለበትም በጣም አጠር ባለ ሁኔታ መዝጊያውን ያድርጉልን።
እሺ፣ በነጭ አህዮች ላይ ተጭኖ እንደመጣ እንመለከታለን። አህዮቹ እንዲያውም ነጮች ናቸው፣ ነጫጭ ናቸው። እና ነጫጭ መሆናቸው ደግሞ ነጭ ነገር የሰላም ምልክት ነው። ነጭ ነገር የደስታ ምልክት ነው። ስለዚህ ጌታችን መድኃኒታችን በእነዚህ አህዮች ተጭኖ ሲገባ እነዚያ የሰላም ምልክት የሆኑ ነጫጭ አህዮች ሰላም ፍቅርን ነው የሚሰብኩት። ነጭ የሰላም ምልክት ነው። እዚያ ላይ ዘንባባ ይዘው ተቀብለውታል። በዚያ አልዓዛርን ለማስነሳት ከ4 ቀን በፊት አስነስቶት ነበር አልዓዛር። ስለዚህ ለማየት የመጡ ኢየሱስ ክርስቶስን ያስነሳውንም የተነሳውን ለማየት የመጣ ብዙ ሕዝብ ነበረ፣ ተሰብስቦ ነበር። በዚያ ዘንባባ እየቆረጡ ልብሳቸውን እያነጠፉ ተቀብለውታል። ልብሳቸውን ያነጠፉበት እንግዲህ ነገ ዛሬ ያነጠፉት ነገ ልብሱን ይገፉታል። ዛሬ በአህያ ላይ ተጭኖ ነገ በመስቀል ላይ ይሰቀላል። ስለዚህ ዘንባባውን በጣም ብዙ ምሳሌ ያለው በዚህ አጭር ሰዓት ዜና ላይም ስለሆነ አጭር ስለሆነ ዘንባባው የደስታ ምልክት፣ የክብር ምልክት፣ የድል አድራጊነት ምልክት ነው።
እውነት ነው።
እነዚህም ብንተነትናቸው ደስ ይለኝ ነበር፣ ግን ጊዜ ስለሌለ በዚህ ዘንባባ የሰላም የደስታ ምልክት ስለሆነ የነጻነት፣ የእኩልነት፣ የፍቅር፣ የሰላም ጊዜ ስለሆነ ይህ ህዝብ አሁንም ቢሆን ክርስቶስን ንጉሱን ሲቀበል ከክርስቶስ ጋር ሲጓዝ ሰላምን፣ ደስታን፣ ፍቅርን፣ መከባበርን ይዞ እንዲጓዝ እናሳስባለን።
አዎ ሰዓት ስለሌለ ነው መጋቢ። እናመሰግናለን መጋቢ። መልካም በዓል ይሁንልዎት። ያው ካለን ጊዜ አንጻር ነው።
አመሰግናለሁ።
እንቀጥላለን። ክቡራን ተመልካቾቻችን የሆሳዕና በዓል በኢትዮጵያ ካቶሊካዊት ቤተክርስቲያንም ተከብሯል። ምዕመኑ ከኢየሱስ ክርስቶስ ትህትናን ዝቅ ማለትንና ፍቅርን በመማር እርስ በርሱ ሊዋደድና ሊተሳሰብ እንደሚገባው ተገልጿል። የአብይ ጾም 8ኛ ሳምንትና የሰሙነ ሕማማት መግቢያ በሆነው እሁድ ዕለትም የሚከበረው የሆሳዕና በዓል ኢየሱስ ክርስቶስ በአህያ ላይ ተቀምጦ ወደ ኢየሩሳሌም ያቀናበትን ዕለት በማስታወስ በየዓመቱ ይከበራል። ይህ ዕለትም በእምነቱ አስተምህሮ ዘንድ የኢየሱስ ክርስቶስን ዝቅ ማለትና ትህትና የሚሰበክበት ዕለት ሆኗል። ዕለቱ በኢትዮጵያ ካቶሊካዊት ቤተክርስቲያን ዘንድም የእምነቱ መሪዎችና ምዕመኑ በተገኙበት ተከብሯል። ሆሳዕና ማለት መድኃኒት ማለት መሆኑን እንዲሁም የሕማማት ሳምንት መክፈቻ በዓል መሆኑን የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ገልጸዋል። ኢየሱስ ክርስቶስ ለሰው ልጆች ያሳየውን ትህትና ምዕመናን ዕለቱን ከማክበር በዘለለ ምሳሌውን በተግባር ሊከውኑትና እርስ በርሳቸውም ሊተሳሰቡና ይቅር ሊባባሉ እንደሚገባም ብፁዕ ካርዲናል ብርሃነ ኢየሱስ ጠቁመዋል። ቀደም ሲል እንግዲህ ኤልሻዳይ ወንድማገኝ አዲስ አበባ የሚገኘውን የሆሳዕና በዓል አከባበር አስመልክታን ነበረ። በበዓሉ ላይ ተሳታፊ የነበሩ ምዕመናንን አነጋግራለች። ሀሳባቸውን ተከታትለን እንመለስ።
ሰው ልጅ አንድነት ነው። እግዚአብሔር የሚያስተማረው ፍቅርን ነው። ሰውም በፍቅር በአንድነት ጸንቶ እግዚአብሔርን መለመን ለሀገራችን ሰላምን፣ ፍቅርን፣ ጽናትን፣ አንድነትን እንዲሰጠን በፍቅር ምእመናኑ ሁሉ ተሰብስቦ እግዚአብሔርን መለመንና አንድ ሆኖ በአንድነት ፈጣሪውን መለመን ነው። በዚህ በቅድስት ቤተ ክርስቲያን ተሰብስቦ።
ሁላችንም በጸሎት ሀገራችንን ሰላም እንዲያደርግልን፣ አብሮነት፣ መተባበር እንዲኖር፣ ልጆቻችንን ሁሉንም እንዲጠብቅልን፣ የሰላም፣ የደስታ፣ የፍቅር በዓል እንዲሆን እንመኛለን።
በሆሳዕና የተሰበከው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም መድኃኒት መሆኑን እየዘመሩ የተቀበሉበት ቀን ነው። ይህንኑ እንድንኖረው ነው የተሰበከልን ማለት ነው።
አድነን፣ አሁን ድረስልን፣ ታደገን እያሉ እየዘመሩ ከደብረ ዘይት ተራራ ስር ጀምረው እስከ ኢየሩሳሌም እስከ ትልቁ ቤተ መቅደስ ድረስ አጅበውት በአህያ ላይ ተቀምጦ ሄደዋል። እና ይህን ሁሉም እንደሚያሳይ ሳለ
የውጭ ዜና። ሐማስ ያወጣው ቪዲዮ አንድ አሜሪካዊና አንድ እስራኤላዊ ታጋቾች በጋዛ በሕይወት እንደሚገኙ ማረጋገጫ ሆኗል ተባለ። ቪዲዮ መቼ እንደተቀረጸ የተባለ ነገር ባይኖርም በቪዲዮ ላይ የሚታየው እስራኤላዊ ኦማሪ ሚራን ለ202 ቀናት ተይዞ መቆየቱን ይናገራል። አሜሪካዊው ኪዝ ሲጅል ደግሞ ከሳምንት በፊት የተከበረውን የአይሁዶች በዓል በንግግሩ ስለሚጠቅስ ቪዲዮ በቅርቡ የተቀረጸ ስለመሆኑ አመላካች ሆኗል። ሁለቱ ታጋቾች ሐማስ መስከረም 26 2016 ዓ.ም እስራኤል ላይ ድንገተኛ ጥቃት በፈጸመ ወቅት ነበር ታግተው ወደ ጋዛ የተወሰዱት። ቪዲዮውን ተከትሎ የታጋቾቹ ቤተሰቦች የእስራኤል መንግስት ታጋቾቹን ነፃ ለማውጣት ከሐማስ ጋር ድርድር እንዲያደርግ ጠይቀዋል። ሐማስ የታጋቾቹን ምስል ያወጣው በእስራኤልና ሐማስ መካከል አዲስ የተኩስ አቁም ስምምነት ድርድር እየተደረገ መሆኑ በተገለጸበት ወቅት ነው። ሁለቱን አካላት እያግባባቸው ያለችው ግብጽም አደራዳሪዎቿን ወደ እስራኤል መላኳ ተሰምቷል። ሐማስና እስራኤል የሚያደርጉት ድርድር የሚሳካ ከሆነ ዘላቂ ባይሆንም እስራኤል በደቡባዊ ጋዛ በምትገኘው ራፋ ለማድረግ ያቀደችውን ወታደራዊ የምድር ዘመቻ አስቁሞ በጋዛ የተያዙ ታጋቾችን ነፃ ያወጣል ተብሎ ይጠበቃል። አሜሪካዊ ሲጂል ከባለቤቱ አቪቫ ጋር ነበር የታገተው። ይሁን እንጂ ባለቤቱ አቪቫ ቀደም ባለው ድርድር ነፃ ከወጡ ታጋቾች መካከል አንዱ ስለመሆኗ ተጠቅሷል።